አይናችንን ሳንጨፍን ለአንድ ሳምንት ያህል ወይም ለ7 ቀን ብንቆይ ምን እንሆናለን? በሕይወቶ ልምድ ወደ ረጅሙ የማየት ውድድር እንኳን በደህና መጡ። አሁን እንግዲህ አይኖትን ጭፍን ግልጥ ሳያደርጉ ለ7 ቀን ያህል ሊቆዩ ነው። አስቡት እስኪ፣ አይናችንን በግዳጅ እንዲከፈቱ የሚያደርገው የትኛው ክፍል ነው? አይኖችን ሳይጨፍኑ ህመሙን ተቋቁሞ ምን ያህል ጊዜያት መቆየት ይችላሉ? አይኖትን ሳይጨፍኑ ቆይተው ተመልሶ ለማየት ለምን አይችሉም? ይህን የመሳሰሉትን ነገር አብረን እንመልከት። አይናችንን ጭፍን ግልጥ ማድረግ የሚጠቅመን ነገር የአይን ብሌኖችን ረጠብ ያሉ ቅባቶች እንዲቀቡና የተለያዩ ብናኞች ወደ አይኖቻችን የገቡትን እንዲጸዱ ያደርጋሉ። አይናችን በየ4 ሰከንዱ ያህል ብልጭ ድርግም ይላል። ሌላም አይናችንን ጨፍነን በምንገልጥበት ጊዜ የአይኖቻችን ኳስ ላይ ለስላሳ እንዲሆኑ የሚያደርግ የእንባ ቅባት ይለቃሉ። ይህ ለስላሳ ቅባት ብርሃን በትክክል እንድናይ ስለሚረዳን የደበዘዘ እይታ እንዳይኖረን ይረዳናል። እና አሁን አይኖቻችሁን ስለማትጨፍኑ አይኖቹ ለአየር የተጋለጡ ይሆናሉ። በተጨማሪም በመጨፈን የሚያገኙትን ባክቴሪያዎችን የሚዋጉ እና ኢንፌክሽን የሚከላከሉ ቅባቶች እንዳያገኙ ይሆናሉ። ስለዚህ ለአንድ ሳምንት ጭፍን ግልጥ ሳያደርጉ ቢቆዩ በምን ያህል ፍጥነት እንደሚደበዘዙ እና እንደሚደርቁ፣ በባክቴሪያዎች እንደሚጠቁ ይመልከቱ። አሁን ለሚቀጥሉት ለ168 ሰዓታቶች ጭፍን ግልጥ ማድረግ አይፈቀድም። ተከታተሉ። አሁን አይኖችዎን ላለመጨፈን በደንብ ይሞክሩ። በጣም ከባድ ስለሆነ ላለመጨፈን እርዳታ ያስፈልጋል። Speculums የሚባል ነገር ያውቃሉ? የሆነ የማሰቃያ ነገር ይመስላል። ነገር ግን ይህ መሳሪያ በአብዛኛው ለቀዶ ጥገና ይውላል እና ላለመጨፈን ሊረዳን ስለሚችል እንጠቀመው። ይህን ካስያዝን በኋላ ላለመጨፈን እንሞክራለን። መልካም እድል። ቆጠራው ተጀመረ። ልክ 4 ሰከንድ በኋላ ተፈጥሯዊ በሆነው የመጨፈንና የመግለጥ ውስጣዊ ስሜት ጋር መዋጋት ትጀምራላችሁ። እና አይኖቹ ምንም የሚቀቡት ቅባት ሲያጡ መድረቅ ይጀምራሉ። በየ4 ሰከንዱም መድረቅ ይጀምራሉ። በየ4 ሰከንዱም እየቀሉ እየቀሉ ይሄዳሉ። አይኖትም የሚቀሉበት ምክንያት በነጩ የአይን ኳሶ ላይ ያሉት ጥቃቅን የደም ስሮች በላዩ ላይ በመስፋፋት ስለሚሄዱ ነው። ቅባቱም እየደረቀ ስለሆነ አዋራና ጥቃቅን ነገሮች ወደ ውስጥ ስለሚገቡ እይታችሁ ይደበዝዛል። የአይን ብሌኖቹ ያልተስተካከለ ቅርጽ ይይዛሉ። ብርሃንም ወደ አይኖ ማለፍ ስለማይችል አሁን ከባድ የሆነ ትግል ውስጥ ይገባሉ። ብዙ እርጥበት ከአይኖቹ ይተናል። በጣም የሚያቃጥል ስሜት ይሰማዎታል። ማቃጠሉም እየባሰ ይሄዳል። አሁን አይኖችዎን ለመጨፈን በጣም እየጓጉ ይሄዳሉ። በጣም ብዙ ጊዜ ያለፈ ያህል ሆኖ ይሰማዎታል፣ ግን ጥቂት ደቂቃ ብቻ ናቸው ያለፉት። ስለዚህ ተጠንቀቁ፣ ፈተናው ገና ነው። ራስዎን ለማዘናጋት ሌላ ሀሳብ ለማሰብ ይሞክሩ። ይህ ደግሞ የማይቻል ነው። አይንዎን ከብርሃን ለመከላከል የሚችሉበት ምንም አይነት መንገድ የለም። ሙሉ ለሙሉ ለብርሃን የተጋለጠ ነው። ይህም አይንዎን ያቃጥሎታል እና እስከ 48 ሰዓት ድረስ ለጊዜው አይነ ስውር ያደርጎታል። አሁን ማድረግ ያለቦት ትንሽ መተኛት ብቻ ነው። በጣም ፈጣን አይደለም። ለመተኛት ደግሞ አይን መጨፈን አለበት። እንቅልፍ እጦት ስለሚያጋጥሞት ብስጭትና ከባድ ህመም ይፈጠረውበታል። ደግሞ ዓለማችን ላይ አይናቸውን ሳይጨፍኑ መተኛት የሚችሉ ሰዎች 2% ያህል ብቻ ነው። አሁን በእያንዳንዱ ደቂቃ የኢንፌክሽን አደጋ እየጨመረ ይሄዳል። በአይን ሽፋናችሁ ውስጥ ማሳከክ ይጀምራሉ። ከአይንዎም የሚወጡ ፈሳሽ ነገሮችና የሞቱ የቆዳ ሴሎች መውጣት ይጀምራሉ። ወደ አይኖ ውስጠኛው ክፍል መድረስ ያለባቸው አየሮች መድረስ ስለማይችሉ የአየር እጥረት ያጋጥምዎታል። ብዙ ነገር ብዘረዝርላችሁ እብደት ነው የሚሆንባችሁ። እንቀጥልና ብጉር የሚመሳሰሉ ነገሮች አይኖቹ ውስጥ ማበጥ ይጀምራሉ። ይህ ደግሞ ካልታከሙት የአይኖችን ሌንሶች ይገላቸዋል። ያውም የረጅም ጊዜ ጉዳት ነው የሚያስከትለው። አሁን ላይ ወደ ሳምንቱ መጨረሻ ላይ ደርሰናል። በዚህ ሰዓት የእብጠት ስቃይና አይነ ስውር ይሆናሉ። ይህን ጊዜ ከጨረሱ በኋላ ለማገገም ረጅም ጊዜ ይወስዳል። አሁን በሰባተኛው የሳምንቱ መጨረሻ ላይ ደርሰናል። መጨፈንም ይፈቀድለታል። በነገራችን ላይ በእነዚህ ጊዜያት ውስጥ ከ100,000 ጊዜ በላይ ጭፍን ግልጥ ማድረግ ነበረቦት። በጣም አሰቃቂ ነው፣ ግን ማየት ይቀጥሉ ይሆናል።